እነዚህ በማይጸብሪ ግንባር ያሉ ተራሮች የመከላከያ ሰራዊታችን ከሰሞኑ የጀግንነት ውሎ የታየባቸው ናቸው። ኢትዮጵያን ለማፍረስ አልሞ የተነሳው የህወሓት የሽብር ቡድን ምግበ በተባለው የጦር መሪው አማካኝነት አደራጅቶ ይዞት የመጣው Army 1 ተብሎ የሚጠራው ጦር በእነዚህ ተራሮች አይቀጡ ቅጣት ተቀጥቶ ብትንትኑ ወጥቷል።
እዚህ ላይ የተሰለፈው ኃይል Army 1 ብሎ የሚጠራው ጀነራል ምግበ የሚመራው 9 ክፍለ ጦሮችና አንድ ሰርዶ የምትባል የኮማንዶ ሻለቃ ናት። በመፈራረቅ የገቡት ይሄ በሆነበት ሰዓት መጀመሪያ ያደረግነው ምንድን ነው? ስፓልቱንና ወደ ላይ ፍላጎቱን ለማለት የሚገባውን ኃይል እየተከላከል በትናንሽ ቆረጣዎች በትናንሽ ቆረጣዎች በትናንሽ ቆረጣዎች እየቆረጥን የገባ ኃይል እንዳይወጣ፣ አብዛኛው የገባ ኃይል እንዳይወጣ ነው ያደረግነው።
Army 1 የሚባለው already ከጨዋታው ከእንትን ውጭ ሆኗል፣ ከጥቅም ውጭ ሆኗል። አንድ ይሄ ነው። ሁለተኛ ወደ ጎንደር ቆርጣለሁ ያለውም ኃይል የ Army 2 የሚባለው ጆን የሚመራው እሱም እስከ ጋሳይ ደርሶ ነበር። እሱም አልተሳካለትም። በከፍተኛ ደረጃ ነው ጉዳት የደረሰበት። ከጥቅም ውጪ ሆኖ እንደ አዲስ ነው አሁን ገና ነው እያንሰራራ ያለው የሚል ነገር ለማንሳት ነው።
አዲስ ዓመትን ምክንያት በማድረግ በማይጸብሪ ግንባር ከሚገኘው የመከላከያ ሰራዊቱ ጋር በዓሉን ለማክበር ሰሞኑን ወደ ግንባር አምርተው ለነበሩት የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የጦር አመራሮች በሰጡት ማብራሪያ ላይ እንዳሉት የግንባር ጠላት ጎንደርን የመቆጣጠር ህልም ይዞ በተደራጀ መልኩ የመጣበት ነበር።
አንዱ በዚህ በማይጸብሪ አድርጎ ይሄ ደጋውን ይዞ ወደ ጎንደር በመግባት ይሄ ኮሪደር የሚባለውን መቁረጥ ነው እና ኮሪደር አስከፍታለሁ ነው ራሱ አላማው ማለት ኮሪደር አስከፍታለሁ ነው። ኮሪደርን ለማስከፈት በቀጥታ ከኮሪደሩ ጋር ከመጋጨት በዚህ አድርገን እንውጣ ነው። በዚህ አድርገው ሲወጡ ደግሞ እንዴት ነው ያደረጉት? ፊት ለፊት ያለውን መከላከል በመተው ማጠፍና ይሄንን እዚህ ያለውን ሰራዊት ራሱ መቁረጥ ነው። ይሄን ለመደገፍ ደግሞ በጋሸና አድርጎ ወደ እንትን መቁረጥ ነው። አዎ ይሄ ነው እቅዱ የነበረው።
ጠላት ሾልኮ በዚህ በታች አድርጎ በአንበራ አድርጎ በመናፈሻ አድርጎ ይሄ አዲስ የሚሰራው መንገድ ተከትሎ ወደ ላይ ነው የወጣው። ፍላጎታቸው እቅዳቸው ጎንደር ለመገስገስ ነው። በተጨማሪም ምልክቶቹ የታዩት በይሄ ጽንፈኛው የቅማንትን አንዳንድ ምልክቶች ነበሩ፣ አይከል እና ጭልጋ አካባቢ፣ ሁለተኛ ደግሞ ታች border አካባቢም ይሄ ስደተኛ ብሎ በስመ ስደተኛ ወደ ማዶ የተሻገሩት ትግርኛ ማለት ትግራይ ተወላጆች አሰልጥኖ ወደ border አስጠግተዋል። በሽንፋ አካባቢ ቅንጅቱ ተሳስሮ ጎንደርን ከመቆጣጠር ሁመራን ይህንን ወደዚህ ከሱዳንም ከማንም የሚፈልጉትን ከውጭ የሚፈልጉትን ኃይልም እርዳታ እነሱን የሚደግፍ አካል ለማግኘትም ጭምር ነው እቅዱ።
የቅማንትና ኦነግ ሸኔ ተላላኪዎችን ጨምሮ በርካታ ኃይል አደራጅቶ የመጣው የጠላት ኃይል በጀግኖች የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች በተቀናጀ መልኩ ህልሙ ሳይሳካ መደምሰስ ተችሏል። ለዚህም የተቀናጁና የተናበቡ ማጥቃቶች መካሄዳቸው ለድሉ ምክንያት እንደሆነ የጦር መሪዎች ተናግረዋል።
ውጊያውን አሸንፈን እንድንወጣ ወኔና እልህ ያስፈልግ ነበር። ሰራዊቱ ተግብሮታል። ውጣ ወረዱን መሸከም ነበረበት። ውጣ ወረዱን ተሸክሞታል። የህዝብ ድጋፍ ያስፈልግ ነበር። ህዝብ ድጋፉ ሙሉ በሙሉ ደግፎናል። ከዚህ አንጻር ስታይ ውጊያው በጣም አመርቂ በሆነ የመንግስት ፍላጎት በሚያሳካ መንገድ ውጊያውን እዚህ ነው የጨረስነው።
መጀመሪያ ከባድ መሳሪያዎቹን አጠፋንባቸው። አመራሩም እዛው ነው የተገኘው። ስበት ማዕከል በደንብ ነው ያነጠር ነው። የውጊያ አካሄዳቸው መንገድ መቁረጥ ስለነበረ ይሄንን እንዳይሳካላቸው አደረግን። ስለዚህ የወጣው ኃይል በጣም እንትን ነው። ውሃ የበላው ወደ 60 ምናምን ነው። ውሃ አለ እዚህ በዚህ ምንድን ነው ስሙ አርቦሮ ወንዝ የሚባል ወደዛ ገፋ። ከኋላ ሲከተል ውሃ ብቻ የወሰደው ከነመሳሪያ ማአት ነው።
በዚህ መልኩ ሽንፈትን የተከናነበው የህወሓት የሽብር ቡድን ኃይል በዚህ አካባቢ በምትገኘው በጭና ቀበሌ ንጹሐንን በመጨፍጨፍ ጭካኔን የሽንፈቱ ምላሽ አድርጓል። አሁንም ግን የኃይል ከነኩይ ዓላማው እስከ መጨረሻው ይቀበር ዘንድ የድል ሰራዊቱ በወኔና በአገራዊ ፍቅር ስሜት ውስጥ ሆኖ የጀግንነት ውሎውን ማሳየቱን ቀጥሏል።